ትንሽ እዛ እረፍት አድርጌ መምጣት እፈልጋለሁ። እዛም ናፍቃኛለች። እናቴ ጋ ሄጄ ትንሽ ጊዜ
ግን ምን ማለት እንዳለብኝ አላቅም። እውነት ለመናገር አዲስ ነገር ሰላም ይፈጠራል ብዬ ነበር። ዛሬ ግን ጭራሽ የባሰ፣ በየቀኑ አዳዲስ ነገር ይፈጠራል ስንል ጭራሽ የባሰ የባሰ። በነገራችን ላይ በቀደም ብዬ በሰራሁት ቪዲዮ ላይ እኔ አላወቅኩም፣ ቪዲዮውን ድንገት ሳየው ደንግጬ ነው። እና መጀመሪያም ተናግሬያለሁ፣ እናንተ እንደ መልስ እንድትሰጡ የምታውቁ ከሆነ ንገሩን ብዬ እያለቀስኩ የሰራሁት ቪዲዮ ነበረ። ለሰጣችሁኝ መልስ፣ መልካም አስተያየት ለሰጣችሁኝ አመሰግናለሁ። ነገር ግን ደግሞ ብዙ ትችት አድርሳችሁብኛል። አንቺ አሽቃባጭ፣ ለአምላክሽ አልቅሺ ብዙ ነገር ብላችሁኛል እና ችግር የለም አመሰግናለሁ። ግን እኔ ፈልጌ አይደለም፣ ልቤ ላይ የተፈጠረው ነገር ነው። በጣም ስላዘንኩኝ ስለከፋኝ ነው እዚህ ጋር መጥቼ ያለቀስኩት። አንዳንዴ የሆነ የውስጤን ስሜት የገለጽኩ ስለመሰለኝ ነው። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ፣ ዛሬም እንግዲህ በሀይሚና በቡራ ጉዳይ መጥቻለሁኝ። እውነት ለመናገር ዛሬ ሰላም ነገር ይመጣል ብዬ ነበረ። በቃ እኔ ያሰብኩት በቃ ሀይሚ ዛሬ ይቅርታ ጠይቃ ቡራን የሆነውን ነገር ትናገራለች ብዬ ነበረ። ግን ምንም አዲስ ነገር የለም። ዛሬ እንግዲህ ቡራ የመጨረሻ ውሳኔ ወስኗል። ዛሬ እንግዲህ ምንድን ነው የተፈጠረው? እንግዲህ መምጣቱን መጥተዋል፣ ግን ይሁን የሚያስጠላ ነገር ነው። ቡራ የመጨረሻ ውሳኔውን ወስኗል። ምንድን ነው ያለው? እንግዲህ እኔ እንጃ፣ እኔ እነሱ ላደረጉት እኔ ለማውራት ራሱ ከበደኝ። እንዴት ብዬ ልናገር? እውነት ድክም ምን ያለኝ አሁንስ። ቡራ እንግዲህ ማመን አልቻልኩኝም። በዚህ አጭር ጊዜ ውስጥ ፍቅር ይዛታል ብዬ በፍጹም አላመንኩም ነበረ። ነገር ግን ነገሮች እየሰፉ እየሰፉ መጥተው እኔም ከዚህ በኋላ ካጠገቧ ለመራቅ ወስኛለሁ፣ ወደ እናቴ ጋር ወደ ቡታጅራ መሄድ አለብኝ ብሏል። እንዲሁም ደግሞ ፍጹምም ጓደኛው እንደሆነ እሱንም ማስቀየም እንደማይፈልግ ተናግሯል። እሷንም ማስቀየም እንደማይፈልግ ተናግሯል። በጣም እኔ እንጃ፣ እሱ ሲናገር እኔ እምባዬ እርግፍ እርግፍ እያለ ነበር። እና አንደኛ በሱም አይፈረድም። እውነት ለመናገር ይህን ውሳኔ ለምን ወሰነ ልል አልችልም። ምክንያቱም በቃ እስካሁን ድረስ ታገሰ፣ ተሰቃየ፣ በቃ ተጎዳ። እኔ እንጃ እውነት አሁንም ቢሆን ግን የሚያስበው ስለ እሷ ነው። ስለ እሷ አሁንም ቢሆን እያሰበ ነው። ሀይምዬ ቸር ይግጠምሽ፣ ራስሽን ጠብቂ፣ በቃ መጥፎ ነገር እንዳይደርስብሽ፣ እንዳትጎጂ እያለ ነበረ። ዛሬ የሆነው ነገር ፍጹም ያልጠበቅኩት ነው። በቃ ዛሬ ሰላም ይወርዳል የመጨረሻ ይሆናል ብዬ ነበረ፣ ግን በፍጹም አልሆነም። ጭራሽ ጭራሽ የባሰ ነገሩ ይቋጫል ብዬ ተስፋ ነበረኝ። እውነቴን ነው የምላችሁ፣ በጉጉት በተስፋ ነበር ስጠብቅ የቆየሁት። ትንሽ ብታዳምጣት ደስ ይለኝ ነበር። በእርግጥ መጨረሻ አካባቢ አይታችሁ ከሆነ የሆነ ነገር ልታስረዳው የሆነ ነገር ልትነግረው እየሞከረች ነበረ። እሷን በጣም ከፍቷታል። እውነቴን ነው የምላችሁ፣ በጣም ነው የከፋት። ደስተኛ አይደለችም። እስኪ ፊቷን እዩዋት፣ እዩዋት፣ ፊቷን እዩዋት እስኪ፣ ምንም ደስተኛ አይደለችም ጭራሽ ማለት ነው። በጣም ግራ ግብትብት ብሏታል። በቃ በጣም በቃ የተጨናነቀች እንደሆነ ታስታውቃለች። ምንም ደስተኛ አይደለችም። እኛ እንደምናስባት ሀይሚ ቡራ ልትጎዳው አስባ አይደለም። እኔ ፊቷ ላይ የሆነ ያነበብኩት ነገር አለ። ሀይሚዬ ቡራ ውሳኔ ወስኖ መጨረሻ አካባቢ በቃ ልሄድ ምናምን ብሎ የሆነ ነገር ልታስረዳው ስትሞክር ጥሏት ሲሄድ እውነት በቃ የሆነ ስብር ነው ያልኩት፣ ስብር። ምክንያቱም ታስታውቃለች። በቃ የሆነ ነገር አለ፣ መናገር ማውራት የምትፈልገው ነገር አለ። እውነት ካጠገቧ ያላችሁ ሰዎች፣ በቃ የሆነ ከጎኗ ያላችሁ ሰዎች እስኪ ሀይሚን ቀርባችሁ ለማውራት ሞክሩ። እስኪ ቀስ ብላችሁ እስኪ አረጋግታችሁ ምንድን ነው ችግርሽ ሀይሚ? እውነት ቡራን ጠልተሹ ነው ወይ? እውነት ያን ልጅ አፍቅረሹ ነው ወይ ወይስ የቡራን ስነ ልቦና ለማወቅ ነው የሚለውን ነገር እስኪ ባካችሁ በአጠገቧ ያላችሁ ጓደኞቿ እስኪ ጠይቋት። እውነት እኔ በጣም ነው ያዘንኩት ዛሬ። በቃ ነገሩ ይቋጫል ብዬ አስቤ ነበረ፣ ግን ጭራሽ ቡራ ጥሏት ሊሄድ ነው። በእርግጥ በቡራም ላይ ለመፍረድ ትንሽ ከባድ ነው። ምክንያቱም አብሮ አደጉን ጓደኛውን አፍቅሬዋለሁ ብላ ስትል ሀይሚ ላንተ ምንም ቦታ እንደሌላት፣ አንተን በሌላ እንደማታስብህ፣ ላንተ ምንም ስሜት እንደሌላት ልታስብ ትችላለህ። አዎ ይሰማል፣ እንደዛ ነው ስሜቱ ላንተ የሚሰማህ እንደዛ ነው። ግን እውነታውና እውነታው ግን የሀይሚ ልብ ያለው ካንተ ጋር ነው። እኔ ዛሬ አይቻለሁ። መጨረሻ አካባቢ ቡራ ቻው ብሏ ሲሄድ መሄድ አለብኝ፣ የሆነ ስልክ እየተደወለልኝ ነው፣ ማግኘት አለብኝ ሲል የሀይሚን ፊት ምን እንደሆነ አይቻለሁ። ግን አሁንም ቢሆን ቡራ እባክህ ሀይሚን አተራቃት። በቃ ይህን ያክል መስዋዕትነት እስካሁን ከፍለሃል አይደለ? ከዚህ በኋላም አተራቃት። እስኪ ጀርባዋን ኋላዋን ለመረዳት ሞክር። እውነት በችለተኝነት ማለት ነው። እውነት እነዚህ ልጆች ሊለያዩ ነው። ዛሬ የሀይሚን ፊት እኔ ያየሁት ደስተኛ ቡራ እሄዳለሁ ሲላት በጣም ነው ፊቷ የተቀያየረው። በቃ እውነቱን ልትናገር ነበረ፣ ልታወራ ነበረ። በቃ መጨረሻ አካባቢ ቆም ብሎ ቢያዳምጣት ዛሬ ልክ እንደ ትላንትናው እንደ ተትላንት ወዲያው የሆነ እድል ሰጥቷት ቢሆን በቃ ጫን ብሎ ቢጠይቃት በእርግጠኝነት ሀይሚ ልታስረዳው ፈልጋ ነበር። ግን በቃ እድል አልሰጣትም። በእርግጥ ትላንት ከትላንት ወዲያ ታግሷታል። አንዳንዴ ነገሮች ካለፉ በኋላ ነው የሚቆጨን። ሀይሚዬ ትላንትና ጨክነሽ ነገሩ ሁሉ ውሸት እንደሆነ እሺ፣ ልጁን አመጣሽው፣ አስተዋወቅሽው። ቢያንስ ካስተዋወቅሽው በኋላ መጨረሻ አካባቢ እውነቱን ብትናገሪ ምን ችግር አለው? እናውቃለን አንቺ አፍቅረሽው እንዳልሆነ ሰውየውን። ለቡራ ግን እንደዛ ሊሰማው ይችላል። ዛሬ ቀኑ ሙሉ ሲያስተላልፍ የዋለው መልእክት እውነት ለመናገር በቃ እንዳለ የእናንተ መለያየት የሚያሳይ ነው እንዳለ። ውዶቼ ዛሬ የእውነት ቀኑን ሙሉ ማለት ነው፣ ቀኑን ሙሉ ከፍቶኝ ነው የዋለው። ቀኑን ሙሉ ማለት ነው። በጣም ደብሮኝ ነው የዋልኩት። እውነት ሳለቅስ ነው የዋልኩት። እውነቴን ነው የምላችሁ። ምናልባት እዚህ ሚዲያ ላይ ወጥቼ ማሳየት ለቅሶዬንም ባይም ማሳየት ላይኖርብኝ ይችላል። ግን ደግሞ አንዳንዴ ውስጣችሁ ያለው ነገር ሰው የተረዳችሁ ይመስላችሁና አውጥታችሁ ትዘረግፉታላችሁ። ለዛ ነው አልቅሼ ቀን ላይ post ያደረግኩት። ግን ብዙዎቻችሁ በቃ እኔን ለማሸማቀቅ የሞከራችሁት ነገር አለ። ለአምላክሽ አልቅሰሽ ታውቂያለሽ ወይ ገለመሌ ገለመሌ። ለሀይሚና ለቡራ ከዚህ በላይ እኔ ስላለቀስኩ፣ እኔ ስለተጎዳሁላቸው፣ እኔ ስለከፋኝ፣ እኔ ስለተጎሳቆልኩ እነሱ የሚታረቁ ቢሆን የእነሱ መከፋት ባይኖር ደስ ይለኝ ነበር እሆን ነበር። ግን የኔ ማልቀስ ምንም ፋይዳ ያመጣ፣ ምንም ፋይዳ ያመጣ። ቀን ደግሞ ልጅቷን እንደዛ አድርጌ የለጠፍኳት ስለማላቅ ስላላወቅኩ ነው። አስፈላጊ ከሆነ ቪዲዮን private ማድረግ እችላለሁ አሁንም ቢሆን። እና ብቻ ግን በጣም የሚያሳዝነው የዛሬው አላቅም። ዛሬ መልካም ይሆናል ብዬ ጠብቄ ነበር፣ ግን ጭራሽ የባሰ ነው የሆነው። እንኳን መልካም ሊሆን ማለት ነው፣ ጭራሽ የባሰ ነው የሆነው። አንዳንድ ልጆች ደግሞ አላችሁ ሁል ጊዜ ለሀይሚ ሁል ጊዜ ብሩክን አትወጂውም፣ ሀይሚን ለምን አልተናገርሽም? መቼም ቢሆን እኔ ሀይሚን ልሳደብ አልችልላችሁም፣ አልሰድባትም፣ ልሰድብላችሁ አልችልም። እዛው እናንተ እንደለመዳችሁ ስደቡ። እኔ አልሰድባትም ሀይሚን፣ ምክንያቱም እኔ ውስጧን ተረድቻታለሁ፣ ምን አስባ እንደሆነ፣ ምን አይነት መልእክት ልታስተላልፍ እየሞከረች እንደሆነ። ሀይሚ ቡራን እንደምታፈቅረው ጠንቅቄ አውቃለሁ። ይሄ ደግሞ ሁኔታዋ ሁሉ ያሳብቅባታል እንደምታፈቅረው። እያንዳንዱ እንቅስቃሴዋ ለሀይሚ ለቡራ የተከፈለ የፍቅር መስዋዕትነት ነው። ቡራ መረዳት አልቻለም። እሷ ደግሞ አፍ አውጥታ ደፍራ አንተን አፈቅርሃለሁ ለማለት ደግሞ ሴትነቱ አስገድዳት ፈራች። ደህና ሁኑልኝ። ለማንኛውም ምንም ማድረግ አይቻልም። ደህና ደሩ።